ኢንሻአላህ እኛ ደግሞ ማድረግ ያለብን እነሱ በአንድነት ተዋዶ እንደ በፊት ሆኖ እንዲመለሱልን ስለምንፈልግ እኛ እዚህ ጋር ሀዘናችንም ዋጥ አድርገን እነሱ አንድ የሚያደርግና እንዲመጡልን የሚያደርግ ነገራቶች ማድረግ አለብን። ያው አንዴ ፈተና ገጥሞናል። እኔ እንጃ በህይወቴ ዘመን ሀቂቃ እንደዚህ አይነት ፈተና አይቼ አላቅም። ወላሂ ነው የምልሽ፣ አላቅም። በራስ መቆጣጠር እስከሚያቅት፣ ምን ብለሽ እንደምታወሪ እስከሚያቅትሽ ድረስ፣ ከቤተሰብ ሁላ ከምትወጃቸው ከናፈቅሻቸው ቤተሰብ እንኳን መራራቅ መራራቅ ብቻ አይደለም ማውራት
መግባት ከፈለግሽ አንድ ቁጥር ጻፊ፣ እመጣልሻለሁ። ቲጂ።
ወንድሜ ማውራት አልቻልኩም። በቃ አልፈለኩም ላወራው ማለት ነው። በቃ ስሬሲ ማለት ነው። እህቴ ደውሎ በቃ በጣም ብዙ ስሜት ወይ በጣም ችግር ላይ ስላለ ማለት ነው እና ከባድ ነው አውቃለሁ። ግን ይሄ ነገር ዋጥ እናደርግና እነሱን ልጆች ደግሞ
ኢንሻአላህ ለምቀኛ አለክ ኢንሻአላህ ታርቀው ይመጣሉ። ብዙ ብዙ የሚደሰቱ አሉ። ወላሂ ብዙ የሚስቁ ሰዎች አሉ። ብዙ የሚያሾፉብን ሰዎች አሉ። ለነዛ አለክ ኢንሻአላህ ኢንሻአላህ ተስፋ አይቆረጥም። ብዙ ነገር እንባላለን። ሃይማኖት መገናኘት እውነት እኔ አሁን አንዷ በቃ ዝንት አለም ምንድን እንዲያልሽ ኑር ያለች ብላ ረገመችኝ። ወላሂ እንዲያለቅሽ ኑር ነው ኢንሻአላህ ምናምን ብላ እውነት እንደዚህ ሃይማኖታችን
ቀይሪ ኤስረኝ ወሎዮ መቀየር አይችልም። እሷ
ዱዓ ማድረግ ነው።
እኔም ብሎ
ዱዓ ማድረግ ነው። ምን እንደሚፈጠር እኮ አናውቅም ገና አይደለ? ትናንትና ቪዲዮ ስላየን ብቻ ተስፋ መቁረጥ የሆነ ማዘን ነገር የለብንም። ዱዓ ማድረግ ነው ያለብን። አላህ ኸይሩን ያሰማን እያሉ ዱዓ ማድረግ ነው። የእውነት ዱዓማ የቀይረው ነገር የለም።
አዎ።
ወላሂ ነው የምልሽ እሴ፣ እኔ አሁን በቃ ሙሉ በሙሉ ወደ ዱዓ ስልሽ ባዝንም በቃ ዱዓ ያደረጉ ነው ሀቂቃ ማለት ነው። አላህ በቃ ምንም አይነት ነገር በቃ የፈለገ ተአምር ቢሆን ምንም ነገር እንዳይፈጠር በቃ ብቻ አላህ ሰላም አድርጎ መልሶ እንዲያመጣልን ዱዓዬ ነው። በቃ አሁን ባዝንም ልቤን ቢሰበርም ባለቅስም አደርገዋለሁ ማለት ነው። በቃ ዱዓ ያደረጉ ነው ዝም ብዬ አላህ በቃ እኔ የምፈልገው አንዱ ሆኖ እንዲመጡልኝ ነው የምፈልገው። በቃ ዛሬ ቀን ሙሉ በዛ እና ሁላችሁም ዱዓ አድርጉ። ደግሞ ይፈታል ደግሞ ኢንሻአላህ ኢንሻአላህ የማይፈታ ነገር የለም በዚች ምድር ላይ።
የምር ኢንሻአላህ ለምቀኛ አለክ ኢንሻአላህ ታርቀው ይመጣሉ። ብዙ ብዙ የሚደሰቱ አሉ። ወላሂ ብዙ የሚስቁ ሰዎች አሉ። ብዙ የሚያሾፉብን ሰዎች አሉ። ለነዛ አለክ ኢንሻአላህ
ኢንሻአላህ
ኢንሻአላህ ተስፋ አይቆረጥም። ብዙ ነገር እንባላለን። ሃይማኖት መገናኘት አለ እውነት እኔ አሁን አንዷ በቃ ዝንት አለም ምንድን እንዲያልሽ ኑር ያለች ብላ ረገመችኝ። ወላሂ እንዲያለቅሽ ኑር ነው ኢንሻአላህ ምናምን ብላ እውነት እንደዚህ ሃይማኖታቸው ምናምን እኔ በሃይማኖት አይደለ ሰው የሚወደደው በማንነቱ በፍቅራቸው ነው። እኔ ሃይማኖታቸው ሰውን አልወድም በነገራችን።
ወንዶችን ንገራችሁ ነው ማለት ነው። ሱብሃንአላህ።
ሁሉም በየሃይማኖቱ
ወዳጅ ይህን ያክል ለካ ሱብሃንአላህ ገርሞኝ ገርሞኝ።
ተስፋ አትቁረጡ ይመጣል። ወዲ ሱሱ ነኝ የምትባለዋ ልጅ ሁል ጊዜ ማለት ነው ተስፋ አትቁረጡ ነው የምትለው ማለት ነው። ደስ ትለኛለች እንዳንቺ ሁሉም በሆነ።
ወላሂ ሁሉም ሰው ተስፋ ቢኖረው ያኔ እንደዚህ እንትን
ግን ከታች እየመጡ አንዳንድ comment ኦች እውነት ዘግኛቸው።
አሁን ማለት ነው 117 ሰዎች ያላችሁ እዚህ ውስጥ ማለት ነው።
አቅም የለንም
ሁላችሁም ዱዓና ጸሎት አድርጉላችሁ ሁላችሁም በየሃይማኖታችሁ ማለት ነው። ሲቀጥል ደግሞ ተለያይተናል፣ አይለያዩም፣ እውነት አይለያዩም። እንደሆነ
አይለያዩም ኢንሻአላህ አይለያዩም።
እንደው ፈጣሪ
ኢንሻአላህ።
ብዙ ፈተና አልባ እውነት ነው።
ነገ እኮ ሌላ ቀን ነው፣ ምን እንደሚመጣ አናውቅም። ስለዚህ
የክሩ
ነገር ማለት የለብንም።
ሰላም እንዴት ናችሁ ቤተሰብ?
ራሱ ወላሂ ራሴን በጣም ነው ያመመኝ።
አለን አልሐምዱሊላህ። እንዴት ነሽ እህታችን? እንኳን ደህና መጣሽ። ሙቲ።
ጸሎት አድርጉላቸው፣ ዱዓ አድርጉ ሁላችሁም በየሃይማኖታችሁ። እውነት እኛ በጸሎታችንና በዱዓችን ነው ልናግዛቸው የምንችለው እንጂ ምንም አይነት ልናግዛቸው አይችልም። እና ይመጡልናል ደግሞ ታርቀው
አሉ ደግሞ
በሳቅ ይመጡልናል።
ያረብ ለአላህ ያረብ ያረብ።
አዎ ደግሞ በፍቅር መካከል ፈተና አሪፍ ነው፣ ያጠነክራል።
ትልቅ ራህማይ ብዙ ፈተና እኮ አልፏል።
ያጠነክራል እውነት።
እንደነሱ
አዎ ግን ይሄን ያክል በጣም የሚያሳዝን
ወላሂ እኔ በራሴ ብዙ ፈተና አልፌ ነው ዛሬ ደስተኛ የሆንኩት። በስራ በጣም ብዙ ፈተና አለ እውነት። ያንን ነገር ግን በትዕግስት ካለፉት በቃ ጥሩ ደረጃ ላይ ነው የሚደርሱት ማለት ነው።
ኢንሻአላህ።
የደረሰበት ስለሚያውቀው ነው። እኔ በፍቅር ብዙ ስለተፈተንኩኝ፣ በትዳሬ ብዙ ስለተፈተንኩኝ፣ ግን ያን ሁላችዬ እዚህ ደርሻለሁ።
ምንም የማይታለፍ ነገር የለም። መስለን ሁሉም ይታለፋል። ስለዚህ
ውዶችዬ የሚያለቅስ እንጆ ብዙ አትላኩባት። እሺ እህቶቼ ወንድሞቼ፣ አላህ
ጀዛ እንዳታዘግኩት እውነት ደግሞ ታብታበርጉ።
አዎ፣ የሚያለቅስ emoji ሲላክ ደግሞ
አላደረግንም አላደረግንም። ኤስ ነኝ ወሎዬዋ የምትይው ቀይረናል። ያው ትናንትና ስለተሰማንና ስለከፋን ነው ያደረግነው። አሁን ግን ደህና ነን። ያኔ በራሳችን ተመልሰናል። ደህና ነን። አሁን ያው ከዱዓና ከጸሎት ሌላ የምናደርገው ነገር ስለሌለ
ትናንትና ዜድ የሆነ profile አድርገሽ ማለት ነው እንዲህ አዲስ ቪዲዮ ተፖስተተ እንዲህ ብዬ ወላሂ እንዴት እንደሮኩኝ ዩቱብ ላይ።
እኔ profile ተቀየርኩ።
እንትን አዎ የሆነ እንትን ማለት የሆነ ለተለየብኝ ግን አብርሽና ማርክ ለሄለንና ለሩታ የሆነ ሀብላ ሲያስሩላቸው ነው።
ምንም አዲስ
ረስቼዋለሁ። እኔ አዲስ መስሎኝ እየሮኩኝ።
የቆየ ነው የቆየ ነው። እኔ ያደረኩበት ምክንያት አሁንም ቢሆን ማድረግ የምፈልገው በፊት ፍቅራቸው እዚህ ጋር ጥሩ
ዙዙ guest ላይ ፎቶ አድርጊ። ዙዙ ይቅርታ ዜዶ ዙዙ guest ላይ ፎቶ አድርጊ።
Profile ም የቀየራችሁ ማለት ነው። ምን አድርጉ መሰላችሁ?
Guest ላይ ፎቶ አድርጊ ወይም ደግሞ ቀይሪ profile ሽን።
አሪፍ አሪፍ የሆኑ ቪዲዮዎችን ይዛችሁ ነው። ለምሳሌ በፍቅር የሚያቀራርባቸው እንዴት ማጣት እንደማንችል እንደዚህ የፍቅር አይነት ነገር ቪዲዮ post ኡ እንጂ በሀዘንም ሆነ በችግርም ነገር ሆነ የሆነ በጣም የሚያሳዝን ነገር አድርጋችሁ አት post ኡ። የበፊት ምርጥ ምርጥ life ኣችሁ ገብቶሻል አይደል? ሌላም ሰው ላይ ሲሆን የእነሱ ፎቶ የፖስታችሁ በቃ በተስፋ እንደምንጠብቅ ብዙ ዜናዎች አሉ። በሱ ያቀነባበራችሁ አቅርቧቸው። በቃ ይህን የምንፈልገው።
በዱንያ ላይ ነገሮች ሁሉም የማይፈታ ችግር የለም። ስለዚህ ይፈታል።
ወላሂ ኢንሻአላህ ብቻ የሚፈታ ችግር የለም፣ ችግር የለም ይፈታል። እሺ ብለሻል የኔ ውድ እህት፣ አላህ ጀዛሽን ይክፈልሽ። ሁላችሁም በቃ ከዚህ በኋላ
አድርጉ ቪዲዮ እንዲለቁልን በጥሩ ነገር።
ኢንሻአላህ ኢንሻአላህ ላ ተቅነጡ ምን ረህመቲላህ፣ ከአላህ ተስፋ አይቆረጥም። የማይፈታ ነገር የለም። የኔ ውዶች እንደዚህ እንደሆኑ አይቀርም ኢንሻአላህ። እኛም እንደዚህ እንዳዘንን አንቀርም፣ ይመጡልናል እንደ አላህ ፍቃድ ኢንሻአላህ።
ኢንሻአላህ።
ኧረ ተው ዘመድ ዘመድ አትበሉ።
ተያቸው እባክሽ። አሁን አንቺ ወቅት አለሽ እንጂ ታች ይሄ
Commentator ኦች
አናውቅም፣ ዱአ ብቻ ነው የምናደርገው። ስለዚህ ያላየነውን አናወራማ።
ተያቸው ኢንሻአላህ ሁሉም ነገር ይስተካከላል እንደ አላህ ፍቃድ።
ብቻ ዱአ እናደርጋለን እኛ ሁሉንም ሰላም ያድርገው ብለን።
አሁን ለምሳሌ ከታች ዘመድ ናቸው ምናምን ማለት ነው ሄዶ
Comment እኮ ብዙ ይባላል። የምር እኔ የማይባል ጉድ የለም፣ ግን እኔ ይገርመኛል።
ይበሉ በሉ።
ይሄ ደግሞ ማለት ነው እኔ በጣም እሺ ሰምሃል እያላለብም ሰምሃል profile ሽን ብቀይሪ ደስ ይለኛል። የኔ ውድ እህት ስወድሽ ማለት ነው። እሺ ሱሱዬ።
ራህማ እንትና የት ናት? ሳራ የት ናት? እሷ ልጅ ደግሞ የት ናት ሳራ?
ኢቱ።
ሳራ ኢቱ ሳትሆን ሳራ ኢቱ ማታ ጥቅም
እርግጠኛ ነኝ አሁን ስራ ላይ ትመስለኛለች። ኤክሩ አይሰማንም የምታወሪው እያወራሽ ነው እንዴ?
አላህ ኢቱ ደህና ነች።
ኢቱ።
ኢቱ ደህና ናት።
ኢቱን አላገኘኋትም ዛሬ እኔ።
የሆነ ቪዲዮ ፖስታ ነበረ። በጣም ነገራችን ላይ
እያለቀሰ ፖስታ ምናምን።
ሁላ ቀላልቶ ወላሂ ደንግጬ ነው ያለፍኩት ማለት ነው። ሀቂቃ ያለበት ስሜት በጣም ከባድ ነው። አላህ ብቻ ይርዳቸው ይርዳል ሁላችንም።
ፈጣሪ ልቦና ይስጣችሁ። Commentator ኦች ወላሂ የስራችሁን ይስጣችሁ።
ኧረ ብዙ ሲያስጠሉ comment አታንብቡ እናንተ ሲጀመር comment አታንብቡ። ናይ ኤክሮ ግቢ።
ሰማሃ ሰማሃ ዳታ እስኪ እኔ ግቢ ማማዬ profile ሽ ማማዬ ቢያንስ ትንሽ እንትን በይው እሺ ውዴ፣ በጣም ያ ማማዬ ባለፈው ራሱ እንኳን የተፈጠረው ነገር ራሱ የተናገርንሽ ነበር ማማዬ። አሁንም ቀየር አድርጊው እሺ የእኔ ውድ እህት፣ እሺ ውዴ። ኢንሻአላህ እኛ ደግሞ ማድረግ ያለብን እነሱ በአንድነት ተዋዶ እንደ በፊት ሆኖ እንዲመለሱልን ስለምንፈልግ እኛ እዚህ ጋር ሀዘናችንም ዋጥ አድርገን እነሱ አንድ የሚያደርግና እንዲመጡልን የሚያደርግ ነገራቶች ማድረግ አለብን። ያው አንዴ ፈተና ገጥሞናል። እኔ እንጃ በህይወቴ ዘመን ሀቂቃ እንደዚህ አይነት ፈተና አይቼ አላቅም። ወላሂ ነው የምልሽ፣ አላቅም። ለራስ መቆጣጠር እስከሚያቅት፣ ምን ብለሽ እንደምታወሪ እስከሚያቅትሽ ድረስ፣ ከቤተሰብ ሁላ ከምትወጃቸው ከናፈቅሻቸው ቤተሰብ እንኳን መራራቅ መራራቅ ብቻ አይደለም ማውራት
መግባት ከፈለግሽ አንድ ቁጥር ጻፊ፣ እመጣልሻለሁ። ቲጂ።
ወንድሜ ማውራት አልቻልኩም። በቃ አልፈለኩም ላወራው ማለት ነው። በቃ ስሬሲ ማለት ነው። እህቴ ደውሎ በቃ በጣም ብዙ ስሜት ወይ በጣም ችግር ላይ ስላለ ማለት ነው። እና ከባድ ነው አውቃለሁ። ግን ይሄ ነገር ዋጥ እናደርግና እነሱን ልጆች ደግሞ
ማን
የማስወርድላችሁ ልጆች አሉ። ነፂም ራማም እንትን አድርጉኝና ያወርዳሉ። እሺ እንትና አወርዳለች። አሁን የአሁኗ ልጅ አወርዳለች፣ ሙሉ ለሙሉ አወርዳለች።
ችግር የለውም ማለት ችግር የለውም ማለት አሁን እዚህ ጋር እኛ የገባነው መልዕክት ልናስተላልፍ ነው። ቪዲዮ የምፖስቱ ካላችሁ ቪዲዮ አውርዱ። መለያየት በሱ አልተጀመረም፣ ግን የሚስተካከል ከሆነ ነገሩም ተስተካክሎ ወደ በፊታቸው ተመልሰው ይመጡልናል። ስለዚህ ያንን ነገር ለመናገር ነው እና ደግሞ
በዘፈን ፖስቱ፣ እንደዚህ በፍቅር ዘፈን ታያቸው ይፖስቱ፣ በፍቅር ፖስቱ።
ችግር የለውም።
ልጆቹ እይታ ይኖራቸዋል።
በጣም በሚያሳዝን የነበረው
አዎ በእንደሱ ፖስቷቸው። ግን ይሄ በሀዘን ቪዲዮ ከፍታችሁ እያለቀሳችሁ እባካችሁ እባካችሁ እንደ ስለፈጠራችሁ አምላክ ለእናንተም ቤተሰቦች ጥሩ አይደለም ይሄ። በቃ ለልጆቹ ምንም አይደለም። በቃ
ቆይ እስኪ mute እያደረጋችሁ አንዳንዳችሁ
መልእክት አለ፣ ቤቲ ጋር መልእክት አለ፣ አዳምጧት። መልእክት አለ።
እሺ፣ mute እያደረጋችሁ።
ስሙማ የውላችሁ እያያሉ እያዩ ነው። ቲክቶክን ሲገቡ እያዩት በጣም እየዘገነናቸው እንደሆነ፣ እኛ እኮ አልሞትንም፣ እኛ በህይወት አለን እኮ፣ እኛ ምን ችግር ነው የተፈጠረው? መፈታት ያለበት ችግር ካለ ችግር እንዲፈታ እናደርጋለን። ለምንድን ነው በሀዘን አጥቁራችሁ profile አጥቁራችሁ ያለቀሱ? ለምንድን ነው? ምንድን ነው የተፈጠረው? ሌላ የተፈጠረ ችግር አለ ወይ ከዚህ ችግር ውጭ፣ እኛ ወጥተን ከተናገርነው ችግር ውጭ እየተባልን ነው። ሌላው ነገር ሁላቸውም ደህና ናቸው። ሜናም ደህና ነው ያለበት ሁኔታ ጥሩ ጥሩ ሁኔታ ላይ ነው ያለው። እነ ማርቆስም እነ ሄሉም ጥሩ ሁኔታ ላይ ነው ያሉት። ስለዚህ አሁንም እነሱ እያዩት ያሉት ይሄ የምትፖስቱትን mention እያደረጋችኋቸው ስለሆነ እያዩት ነው። እባካችሁ በቃ ከሚዲያ አናርቃቸው ነው የምለው። በቃ እንዴ ከሚዲያ መራቅ ለምን መራቅ አስፈለገው? ማራቅ አስፈለገው? እነሱን በእግዚአብሔር ስሜታቸውን እንረዳቸዋለን። እነሱም እያሉ ነው፣ ሳንረዳቸው አንቀርም። ግን በጥቁር እያደረጉ እኛ እየዘገንን ነው። ላይናችን ስንከፍት mention የተደረገ ስንከፍት የሚያለቅስ እያለቀሱ የሆነ ነገር እያደረጉ ነው። ለምን መሆን አስፈለገው እያሉ ነው። ስለዚህ በእግዚአብሔር አሁንም ቢሆን እኔ ልላቸው የፈለግኩት ይሄንን ነው። ሌላው ደግሞ ማንን ያየሁት ይክሩ ኧረ የፍቅር ቤተሰብ አንድ ሰው አየሁኝ። ተመስገን አምላኬ።
እሺ አሁን እዚህ ጋር የወጣንበት
የእኛም ልጆች የእኛም ልጆች አስተላልፍ ኢክራምዬ፣ ይቅርታ፣ የእኛም ልጆች እባካችሁ እባካችሁ እናውቃለን። የእነሱን ቁስል እኛ ስለቀመስ ነው የእኛ ልጆች አሁን እያዘናችሁ ያላችሁት። እነሱ በቁጭ ወጥቶ ተለያይተናል ብለዋችሁ ነው። እኛ በፍራንክ እንኳን እንደነሱ ነው ልባችን የተሰበረው። እኔ ብዙ ልጆች በጣም ታመነ፣ ያ ቁስል ስለምታውቁ ነው። ግን በሀዘን በጣም ይደብራል። በጣም ነው የሚያስጠላው። በቃ ቪዲዮ ማዘን ታለባችሁ፣ ቪዲዮአችሁን ዝጉና አልቅሱ እንደነሱ ችግር የለም። ግን በዘፈን በፍቅር አይነት ዘፈን እንትን በሉ። መለያየት ኢክሩ እንዳለች በእነሱ አልተጀመረም። እግዚአብሔር ታልፈቀደ አልፈቀደም ነው። እግዚአብሔርና አላህ ሲጨመርበት ነው የሆነ ነገር የሚያምረው። ስለዚህ በራስ በራሳቸው ይመጣሉ፣ ደግሞ አይለያዩም። ለእኛ የከበደውን እግዚአብሔር ገብቶ ያስተካክልላቸዋል። በለቅሶ የፖሰታችሁ ልጆች ስለፈጠራችሁ በቃ ኦርቶዶክሶቹም ስለ እመብርሃን ሙስሊሞቹም ስለ አላህ አውርዱልን፣ በቃ አውርዱላቸው። አሁን የእነዚህ ልጆች ስሜት እንረዳቸው። እኔ ለነዛ አይደለም ማለት ነው ለዋናዎቹ አይደለም እያዘንኩ ያሉት፣ እዚህ ጋር ላሉት ልጆች ማርያምን በጣም ነው እያሳዘኑኝ ያሉት። ምግብ ያልበሉ ልጆች አሉ፣ ውሃ ጠጡ እየተባሉ ነው።
ለመናገር ወላሂ ማለት ነው። እኔ የምነግራችሁ ነገር እዚህ ጋር ወላሂ ያልከፋው በጣም ያላዘነ ህዝብ የለም እኛ ጋር ማለት ነው። የእውነት ነው የምላችሁ። ግን እኔ አሁን ወላሂ ካላዘን ቀርቼ አይደለም ውስጤ ግን profile ኤን ቀይሬያለሁ። ለምን ለመልስና ለጥያቄ ያስተካከላል ብዬ ነው።
እዚህ ጋር profile አድርገን እኛ ከመጣ እናንተ profile አልቀየራችሁም፣ እኛን ለምንድን ነው ቪዲዮ አጥፉ የምትሉን ወይም ደግሞ profile ቀይሩ የምትሉን ይላሉ የሚል ጥያቄ ስላለኝ ነው። ገብታችኋል? ስለዚህ እዚህ ጋር አሁን የእኛ ልጆች profile ኣችሁን ቀይሩ በስነ ስርዓት፣ ውስጣችን ሀዘናችን በውስጣችን ሆኖ እኛ ደግሞ እኛ እዚህ ያለነው በዱዓና በጸሎት ነው ልናግዛቸውና ልናበረታቸው የምንፈልገው። እሳቸው ደግሞ ከመጡ እኛ ካልበረታን፣ እኛ ጀግና ካልሆንን፣ ሁላችንም ደካማ ከሆን ማንም ለውጥ የለም። ስለዚህ ከዚህ እኛ ያለንበት በርትተንና ጠንክረን በዱዓና በጸሎት ልናግዛቸው ይገባል። ቪዲዮ አትፖስቱ። አሁንም እባካችሁ ያኔ በጥሩ ነገር ከፖስታችሁ ፖስቱ፣ ግን በሚያሳዝን ፎቷቸውን እያጠቆራችሁ ምናምን እንደዛ አትፖስቷቸው እባካችሁ። ተለያየን ነው እንጂ ያሉት ነገ አሁን አብረው ሊመጡልን ይችላሉ ኢንሻአላህ በፈጣሪ ፈቃድ ማለት ነው። እና ያንን ነገር ልንናገር ነው አሁንም የገባ ነው። ስለዚህ አደራ
ጎንደሬዋን block አድርጌታለሁ።
አታድርጉ።
ጌታን ቲጂ ጎንደሬዋ ካለሽ እዚህ ላይ ማለት ነው። ቲጂ ጎንደሬዋ ያንን ነገር ስትደልች ብቻ ነው እኔ አንቺን unfollow unblock ማደርግሽ፣ block አድርጌሻለሁ።
እና በሁላችንም ዱዓ አድርጉ፣ ጸሎት አድርጉ። ሁላችንም በዱዓና በጸሎት ነው ልናግዛቸው የሚገባን። Profile ስላደረገላችሁ ቪዲዮ ስለለቀቃችሁ እናንተ ሀዘናችሁ ሊወጣላችሁ አይችልም። በእርግጠኝነት ግን ሀዘናችንን በውስጣችን አድርገን እዚህ ጋር ደግሞ profile ኣችንን ብንቀይር እላለሁ።
እዚህ ጋር አንዴ ላቁምሽ።
በዚህ አጋጣሚ ለሰጧቸው ክብር፣ ለሰጧቸው ፍቅር እናመሰግናቸዋለን። በእውነት በቃ የእነሱንን የእነዛንን አላላችሁም። በቃ ፍቅር አሳይታችኋል። ለሄለንና ለሩታ፣ ለሄለንና ለማርክ ፍቅር አሳይታችሁናል። በዚህ አጋጣሚ ሁለቱም group ኦች እናመሰግናለን። አረ ሁላችሁም በጣም ነው የምናመሰግነው። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። በእውነት በቃ ተጎን ለእናንተ ቃል የለም።
ወይ
አስወጣሻት አንቺ ምቀኛ።
ቆይ ቲጂ እያወራች ስለሆነ ታወራለች። እሷም አልተደማመጥንም እኮ mute እያደረጋችሁ በስነ ስርዓት አውሩ።
እሙቴ ቀጥይ፣ እሙቴ ቀጥይ።
እኔ ልል የነበረው ማን ቤቴን ለምን አወረዷቸዋል? እኔ ልል የነበረው ምንድን ነው?
ራማ መልሻት፣ መልዕክት አለ እሷ።
እሺ።
እኔ ልል የነበረው ምንድን ነበረ? ረሳሁት። ፈጣሪ ሆይ።
ማን ነው ያስወጣት? አስገቡልኝ መልሳችሁ። Search እያደረገብኝ ነው። እኔ አያስገባኝም።
ህክሙ
አሁን ወሬሽን ቀጥይ፣ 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 አሙቲ ቀጥይ።
ወሬ
ደግሞ እየጠበቅንሽ ነው።
ወሬው ጠፋብኝ። ፈጣሪ ሆይ።
ዙዙ ቀጥይ። እሺ።
እኛ አንድ ነገር የምንፈልገው ሁላችንም ይገባናል። ቁስላችሁ በምንም ነገር በምንም የፖሰታችሁ ይከብዳል። በተለይ ስለ ፍቅር ወይ ተጎድቶ የሚያውቅ ሰው ወይ ውስጡ ቁስል የነበረ ሰው ይገባናል፣ እናውቃለን። የሰው ልጅ መርመር ክፉ ነው። ብዙ ነገር አለ፣ ያለ ምክንያት አይደለም። ይከብዳል የሰው ልጅ በተለይ እኛ ስደት ላይ ያለን ልጆች ብዙ ነገር አለና እንደዛ ያደረጋችሁ ሰዎች አጥፉላቸው። አንደኛ ያው ትናንትና ሁላችንም ስላዘን ነው፣ ልባችን ስለቆሰለ ነው ጥቁር ያደረግነው። እንቀይራለን። ከአሁን በኋላ ላለው ነገር ግን እኛ ከነሱ ተሽለን እንደነሱ አልቅሰን ሳይሆን ውስጣችንን አድርገን ከነሱ ተሽለን እነሱ እንዲመለሱ ነው የምናደርገው። ምንም ይሁን ምንም ይፈጠር አይደለም። ይሄን ቀላል ነገር ስንት አልፈውታል። ስንት አያልፉም፣ ስንት አይሆንም፣ ስንት አይደረግም፣ ይሄ ነገር ሊሆን አይችልም፣ እዚህ ጋር ሊቆም ይችላል የተባለም ነገር አልፈውታል። አይደለም እየተዋደዱ መለየት። ይሄ ደግሞ ፈጣሪ ጋር ሆነን መፍታት የምናደርገው ነገር ነው እና profile ኣችንን እንቀይራለን። እንደዛም አይነት ነገር የምት post ልጆች ካላችሁ እኔ በጣም ብዙ ልጆች አይቻለሁኝ፣ ግን አያስፈልግም። እኛም ጤና ናቸው እኮ ልጆቹ፣ ፍቅር ናቸው። አልሐምዱሊላ ሁሉን ነገር አላቸው። ምንም ነገር አላጋጠማቸውም። ደህና ናቸው፣ ሙሉ አካል አላቸው። ነገር ግን ፈጣሪ የሆነ ነገር ያመጣል። አንድ ነገር ማመን ያለባችሁ ደግሞ ወርቅ ራሱ በሳት ተፈትኖ ነው የሚያምርበት። ንጹህ ፍቅር ደግሞ ፈተና ሲበዛበት ነገ ላይ የተሻለ ነገር ይኖረዋል። በንጹህ ፍቅር ላይ ብዛት ይኖረዋል። ግን አንዳንዴ የነሱ ፍቅር ደግሞ በጣም ብዙ ጊዜ ፈተና የበዛበት ነው እና ያሳዝናል። ያንም ነገር ግን ቢሆንም ከነሱ መሻል አለብን እኛ ውስጣቸውን ሊጎዳ ይገባል። ቤተሰብ ሊኖር ይገባል። ዛሬ ላይ ትንሽ ትልቁ ሚዲያ ተጠቃሚ ነው። ወላሂ ነው የምላችሁ። እና ይህን ነገር እናስተካክል። ቤቲም ብለዋለች ቅድም፣ ከነሱ መሻል አለብን እኛ። አዘናችን ነው፣ ይከብዳል። ወላሂ ለነሱ ይከብዳል እንዴ እንኳን ለኛ ለምንከታተላቸው አንድ ቀን ቪዲዮ ሳይሰሩ ሲቀር እንኳ ያለውን ድብርት ሁላችንም እናውቀዋለን ማለት ነው። እና ይሄን ነገር እናስተካክላለን ኢንሻአላህ። ያው የትናንትናውን ያው አትፍረዱብን፣ ከባድ ነው ስሜቱ። ወላሂ ነው የምላችሁ፣ እንዴት ብዬ ላስረዳችሁ፣ በጣም ይከብዳል። ግን አለፈ። የምንፈልገው ጤናቸውን ነው፣ ሰላማቸውን ነው የምንበዛው። ሁላቸውንም ቤተሰብ ሰላም ብቻ ነው የምንፈልገው። ዱንያ ላይ ሰላም ካለ የማይፈታ ነገር የለም። የሚያስፈልገው ግን መመለስ ወይም ደግሞ ማድረግ የማትችል የምትቆጭበት ሞት ብቻ ነው። ስለዚህ ለእነሱ ጤናና ፍቅር እየተመኘን ምንም ይሁኑ ምንም ይፍጠሩ። ሁለተኛ ደግሞ መናገር የምፈልገው ለዩቱበሮች ነው። እዚህ ጋር እየመጣሽ አፍሽን አትክፈች። ሁልሽም በእነሱ አይደለም YouTuber መነገድ ያለባችሁ። ስሩ እስኪ ኸይር ነገር ስሩ፣ ጥሩ ነገር አድርጉ። አንቺ ነበር ስታፋቅሪያችሁ ስታዋድዷቸው እናንተ ነበራችሁ ነግሯችኋል። ይሄንን ብላችሁ ለሚዲያ ተናገሩልን፣ ይሄንን አድርጋችሁ በሉልን፣ እኛ እንደዚህ ነው እኛ እንዲሆን። እስኪ ኸይር ነገር ስሩ። ገንዘብ እኮ እርዚቅ ባላህ እጅ ነው። ስለነሱ ስላወራችሁ አይደለም subscribe ኣችሁ የሚጨምረው። ጥሩ ነገር አውሩ እስኪ። ያልቀባጠራችሁትን ያልበላችሁን አትከኩ። እና የኛ ልጆች ደግሞ profile ኣችንን እንቀይራለን። ከነሱ ተሽለን የሆነ ነገር አድርገን በቅርቡ ወደ ሚዲያ ላይ መጥተው ሳቃቸውን እንደምናይ ተስፋ አለን። ኢንሻአላህ በአላህ ተስፋ አይቆረጥም። በአላህ ተስፋ የሚቆረጠው ከምድር በታች ስንሆን ብቻ ነው።
ዙዙ ነሽ ይሄ ያልሽው ዙዙ ነሽ መሰለኝ፣ ብዙም አያስታውቅም። አዎ ኢንሻአላህ ሁሉም ነገር ማተም
እዚህ ጋር የምነግራችሁ ነገር ቢኖር ማለት ነው፣ ይቅርታ ግን አንዳንድ መልእክቶችን አስተላልፉና አንቆይም፣ live ላይ አንቆይም። ያኔ ቪዲዮ ለማስቆም ምናምን ነው ስለ የገባ ነው እና አንዳንድ ነገሮችን ተናገሩና እንወርዳለን።
ራህማ ማለት ዝም በይ። ቅድም ዘዶ ስታወራ አሁንም አስቆምሻት ታውራ።
እሺ ይቅርታ እያልኳት ነው። እሺ ይቅርታ እኮ ብያታለሁ አሙቲ።
ማማ ታውራ ትጨርስ፣ ቆይታ ታውራ አውሬ አውሬ ራህማ አውሬ አስተላልፊ።
ዜዶ የኔ ወድ ይቅርታ፣ ወላሂ ይቅርታ ማለት መናገር ስላለብኝ ነው የተናገርኩት። አሁን አውሪ።
ውዴታ
በላይነሽ ጓደኛዋ ሞቶባት ነው። እውነት
ያቺ ራሷን ያጠፋችው ነው
ጓደኛዋ ናት። አዎ ጓደኛዋ ናት።
ነው። በእናትሽ በጣም ነው ያሳዘነችኝ። ውይ ቲጂ ነይ ልውረድሽ፣ ነይ ነይ ግቢ።
ቆይ ገብቻለሁ። ውብዬ ልጆቹ ፎቶ ታወርድልን እያሉ ነው። ልጆቹ ፎቶ ታወርድልን እያሉ ነው። አንዴ ውብዬን ጥሩልኝ፣ ቪዲዮን ታወርድልን እያሉ ነው። አንዴ ውብዬ ጋር share አድርጉልኝ።
ውብዬ ውብዬ share ላድርግላት።
ደጋግመሽ አድርጊ ቤት አንዴ።
የእኛ ልጆች እዚህ ያላችሁ እውነት ሩታዬና አብርሽን የምትወዷቸው ከሆነ የማርክንና የነ ሄሉን እንዳትፖስቱ በኋላ እባካችሁን። የሩታና አድናቂዎች ኧረ እባካችሁ።
አፖሰታታችሁ በጣም ነው የሚያስጠላው። ማርያምን ያስጠላል። እንደዚህ አዘን ለብሳችሁ እያለቀሳችሁ በጣም ነው የሚደብረው። እግዚአብሔርን ይደብርባችሁ።
ሲጀመር ሙዚቃው ለራሱ እኮ የሀዘን ነው።
እስቲ mute አድርጊ አንቺ ማላት ሳወጣ mute አድርጊ። በጣም ነው ያዘዙት። አስወርጅልን እያሉ ነው። በሌላ ነገር ላይ እያሉ ሌላ ነገር አንጨምርባቸው። ምን ሆነን ነው በእናታችሁ?
አዎ እየመረረሽ ዋጭ።
እና አንቺም ልረግመ
መጣይ መጣይ
ዜዶ ባለጌ አይደለችም፣ አትረግመኝም። ሩታ ደግሞ ተስፋ ቀርስ ተስፋ ብታታይ
የላትም።
ዜዶ ጥያቄ ዜዶ maaliif sodaatte? Maaliif sodaatte? Mucaa ergitiif sodaatte? Maaliif sodaatte? Mucaa ergitiif?
Ergite ko mucaan na bulcha moo?
Ay, maaliif sodaatte?
አልስማማም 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 አልስማማም።
Miti miti.
ኧረ miti miti ትብሪ ጅምርሻ ያማታል።
ቆይ ልጅ በማርያም ቆይ ወይ።
እኔ ለመናገር ያልፈለግኩት ነገር ይገባሻል። ገባሽ? ለዛ ነው ዛሬ እያዳመጥኩ ነው መልስ መስጠት ያልፈለክ። Kiyya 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 ani shibra jiru kiyya san kan amma dhihoo erge san isaan kana afaan hin qabu.
Kalecha dubbadda ነው kenni hin.
Aywa, kaleessa dubbatteerta. Isaan sodaadheen hin jedhe tannaa sagalee gootan.
እኔማ የምን ኬሻ ነው?
ቅድስቴ ያለብሽን
ችግር የለውም ቅድስቴ፣ ችግር የለውም።
ልሞት ነው እንዴ? ተረግሜያለሁ። ልሞት ነው ብርሽ
ችግር የለውም።
አይባልም በእናታችሁ። እውነት ያለ ሰው በዛ በራሱ ሊያጋጥመው እውነት ለአንቺ ክፉ የሚመኝ ሰው ለራሱ ያድርግበት።
ጥሩልኝ ሙቲ አስወርጅልን እያሉ ነው እነ ሙቲ።
ዜድ
በየቤቱ ተለጥፋለች።
ስልኳን አለኝ፣ እኔ ስልኳን አለኝ።
በቃ አስወርጅላቸው በእናትሽ። ልጆቹ በየቤቱ ተለጥፋለች። ዛሬ ያቺ ወፍራሙ ሴትዮ ለጥፋታለች። ወፍራሙ ሴትዮ
ችግር የለውም። እኔ አስጠፋታለሁ።
እሙቲ ገብታ ምን አደረገቻችሁ? እሷ እኮ የፍቅሯን ነው እንደዚህ ያደረገች ስላለች ምን አባሽ ያገባሽ አማርኛሽን አስተካክል ብሎ አስወረዷት።